ጤና ይስጥልን ተመልካቾች። ኢትዮጵያ በ72ኛው የተባበሩት መንግስታት ድርጅት ጉባኤ ላይ ባለፉት 8 ወራት ምን ሰርታ፣ ምን ጉዳዮችን አከናውና ይዛ ቀርባለች በሚለውና በመድረኩ ላይ የነበሩት ውሳኔዎች ምን ያህል የኢትዮጵያን አቋም ያንጸባርቁ ነበር በሚሉት ተያያዥ አገር አቀፋዊና ዓለም አቀፋዊ ጉዳዮች ላይ ከዶክተር አምባሳደር ተቀዳ አለሙ ጋር ውይይት አድርገናል። አብራችሁን እንድትቆዩ ጋብዛለሁ። እናት አለም መለሰ ነኝ አብሬያቸው የምቆየው። መልካም ቆይታ።
በመጀመሪያ ደረጃ ሀገራችንን ጥቅም ማስጠበቁ ነው እንደ ማንኛውም ሀገር። ይህንን ስናደርግ የሌሎችን ሀገሮች ተገቢ የሆነ ጥቅም በሚነካ መልኩ ሳይሆን ፍትሐዊ በሆነ መንገድ የራሳችንን ጥቅም የማስከበር ስራ በሚገባ እያከናወን ነው። ከዚህ አኳያ እንግዲህ ከሰላም ከጸጥታ ጋር በተያያዘ በአካባቢያችን ያን በተመለከተ የኢትዮጵያ ጥቅም እንዳይነካ እንዳይጎዳ የምናደርገው እንቅስቃሴ አለ። ከዚህ ጋር በተያያዘ የሶማሊያን በተመለከተ፣ የደቡብ ሱዳንን በተመለከተ እና ሌሎችም እንደዚህ አካባቢያችን ችግሮችን በተመለከተ በተቻለ መጠን ፍትሐዊ የሆነ የእኛ ጥቅም የሚከበርበትን በተመለከተ አስፈላጊውን ሁሉ ያደረግን ነው የሚመስለን። የአፍሪካ ህብረት የሚያሳልፋቸው ውሳኔዎች በሚገባ እንዲከበሩ ማድረግ ያስፈልጋል። ይህንን ከሌሎቹ ሁለቱ የአፍሪካ አባላት ጋር በመሆን የአፍሪካ ህብረት የሚያሳልፋቸው ውሳኔዎች እንዲከበሩ የተቻለውን ጥረት ሁሉ ያደረግንበት ሁኔታ ነው ያለው። ከግብፅና ከሴኔጋል ሁለቱ ናቸው። ሌሎቹ የአፍሪካ አባል አገራት በ Security Council ውስጥ እንግዲህ ብዙ ወገኖች ግብፅና ኢትዮጵያ ተባብረው ብዙ ስራ ሊሰሩ አይችሉም የሚል ግምት የነበራቸው ነበሩ። እነዛ ሁሉ ብዙ ሊገረሙ ችለዋል። እና ሶስታችን ግብፅ፣ ኢትዮጵያ፣ ሴኔጋል በጣም የአፍሪካ ጉዳዮችን በተመለከተ በአብዛኛው በተለይም ደግሞ የአፍሪካ ህብረት ውሳኔ ባሳረፈባቸው ጉዳዮች ላይ አብረን ስንሰራ ነው የቆየ ነው። ከዚህ አኳያም በጣም ብዙ እንቅስቃሴ እንዳደረግን ብዙ ስራ እንደሰራን ነው የሚሰማን። ከዛ ቀጥሎ of course ደግሞ የዓለም አቀፍ ህብረተሰብ አካል ነን እና በዛ ደረጃም መታየት ያለባቸው ጉዳዮች አሉ። የሀገር ጉዳይ ከብዙ ጊዜ ከዓለም አቀፋዊ ሁኔታዎች ተነጥሎ የማይታይበት ሁኔታ አለ። የ peacekeeping reform ኡ እሱን በተመለከተ ያቀረብነው ውሳኔ በሁሉም በ15ቱም ነው የተደገፈው። ብዙ ጊዜ የሚታይ አይደለም ይሄ። በተለይ ደግሞ በመጀመሪያ ደረጃ በዚህ ጉዳይ ላይ የጸጥታው ምክር ቤት በ peacekeeping reform ላይ፣ በሰላም ማስከበር ጉዳይ ላይ ሪፎርም ላይ ማሻሻል ላይ ውሳኔ አሳልፎ አያውቅም። ይሄ መጀመሪያው ነው እና በዛ ጉዳይ ላይ ብዙ ጊዜ በተለይ ታላላቅ ሀገሮች የሚለያዩበት ነው ጉዳይ ነው። ግን 15ቱን ለማሰለፍ የተቻለበት ሁኔታ ነው ያለው። እነዚህ ስራዎች በአምባሳደሮች አይደለም መጀመሪያ የሚሰሩት፣ በ expert ኦች ደረጃ ነው እና የእኛ expert ኦች የሚያኮሩ ናቸው በእውነት። እና እኔ ራሴን በጣም አኩርተውኛል። አገርም ሊኮራባቸው የሚገቡ expert ኦች ናቸው። ይሄ በአንድ በኩል ሆኖ በሌላ በኩል ቅድም እንዳልኩት በዚህ በምክክር ስብሰባ ውስጥ የምናሰማውን የምናስተጋባውን ሀሳብ ያያሉ። ስለዚህ ኢትዮጵያ በመጀመሪያም የሀገራችን ፖሊሲ ምን እንደሆነ ያውቃሉ። ግን ደግሞ ብዙ ጊዜ በቅርብ መከታተል ስለማይችሉ እንደዚህ የ Security Council ውስጥ በተለይ በዝግ ስብሰባ ወቅት የምናሰማውን ሀሳብ ሲያዩ ማንም ኪስ ውስጥ እንደሌለች ኢትዮጵያ ሊገነዘቡ የሚችሉበት ሁኔታ ነው ያለው። በመሆኑም ከኢትዮጵያ የሚቀርበውን ሀሳብ ለመቀበል እስከዚህ ድረስ ብዙ አያስቸግራቸውም። ይሄንን ወይም ያንን ወገን ለመጥቀም ብለው ነው ይህን ሀሳብ ያቀረቡት ብለው ገና ከመጀመሪያው judgment ውስጥ አይገቡም። ይሄ የረዳ ይመስለኛል። በተቻለ መጠን ደግሞ የሚቀርቡ ሀሳቦች የውገዛም ቢሆን በደንብ በ fact የተደገፈ መሆን ይኖርበታል እና ይሄንን ብዙዎች ለማየት የቻሉበት ሁኔታ አለ እና ይሄ ሁሉ የረዳ ይመስለኛል ለማለት ነው። በእውነት ስለ ራስ ሲወራ መቼም ከባድ ነው አይደለ? እንጂ እኛ የምንሰማው የኢትዮጵያ የሰላም አስከባሪ ኃይል ምን ያህል ግዳጁን በሚገባ እየፈጸመ እንደሆነ ስማቸው ከሚጠራ ጥቂት ሀገሮች፣ ሁለት ሀገሮች፣ ሶስት ሀገሮች መካከል አንዱ ነን። በቅድሚያ ስማችን የሚጠራው እኛ ነን እና በጣም አስቸጋሪ በሆኑ ቦታዎች በመሰማራት ግዳጃቸውን በሚገባ እየፈጸሙ እንደሆነ ሁሉም የሚገነዘበው ነው። የ without any exception ማንም ትልቅ ሀገሮች ሆኑ መካከለኛ ሀገሮች ሆኑ ሁሉም የሚቀበለው ነው። ይሄ የማሻሻያ ሀሳቡ አጠቃላይ ማሻሻያ ሀሳቡን አንግበው የተነሱት አሁኑ አዲሱ ዋና ጸሐፊ ናቸው። በሶስት ክፍል ነው የሚመደበው። ይሄ አንድ የሰላምና ጸጥታ architecture ኡን የተባበሩ መንግስታት ያን የሚመለከት ነው። በከፊል አሁን እኛ የሚያነሳ ነው የዚህ peacekeeping ጋር የተያያዘ መሆኑ ነው። ሁለተኛው የ management ን የሚመለከት ነው። አስተዳደራዊ ጉዳዮች፣ የገንዘብ አያያዙን፣ የባጀት ጉዳይ የሚመለከት ነው። ሶስተኛው ልማትን በተመለከተ ነው። አጠቃላይ ሀሳቡ ምንድን ነው? እነዚህ ሶስት ክፍሎች ተለያይቶ መታየት የለባቸውም፣ መመጋገብ አለባቸው። የሰላምና ጸጥታ ጉዳይ ከልማት ተለይቶ የሚታይ አይደለም። ከዛም ደግሞ የዚህ የ management የባጀት ጉዳይ ይሄም እንደዚሁ ከዚሁ ጋራ ሊመጋገብ የሚችል ነው እና እነዚህ ሶስቱን አብረን ነው ማየት ያለብን። በፊት silos ይባላሉ። የተለያዩ ክፍሎች ሆነው አንዱ የሚሰራው ሌላ የማያውቅበት ሁኔታ፣ ከዛም ደግሞ እንደዚሁ የእንትን የመሆን ነገር የመደጋገም ነገር ያለበት ሁኔታ ነበረና ይሄ መሻሻል አለበት ከሚል ነው እንግዲህ የ genuine የሆነ fair የሆነ አካሄድ ተገቢም የሆነ ነገር ነው። ይሄ ግን ጥያቄው ያው እንደሚያመለክተው ይሄንን ጉዳይ የተለያዩ ሀገሮች ለራስ ጥቅም ለማዋል የሚደረጉ እንቅስቃሴዎች አሉ። እዛ ውስጥ ብዙ ዝርዝር ውስጥ ለመግባት አልፈልግም። ግን የዋና ጸሐፊው አካሄድ ጥሩ ነው። በሌላ በኩል ግን እንደዚሁ ሌሎች እንቅስቃሴዎች አሉ። እንግዲህ እነዚህን እንዴት አድርጎ መያዝ እንደሚቻል፣ address ማድረግ እንደሚቻል የሚታይ ነው የሚሆነው። በጣም ውስብስብ የሆኑ ጉዳዮች አሉ። ራሱን አሁን የዚህ የሰላምና ጸጥታ architecture ኡን በተመለከተ የተወሰኑ ሀገሮች፣ ታላቅ ሀገሮች ውስጥ ፈቃደኝነት የለም ያን ለመለወጥ። አንዳንዶቹ ለመለወጥ ይፈልጋሉ፣ ግን ደግሞ የራሳቸውን ጥቅም ባጎላ መልኩ እንዲቀየር ነው የሚፈልጉት እና በጣም ብዙ ንትርክ ሊኖርበት እንደሚችል ማየት ይቻላል። እንግዲህ ምንድን ነው፣ ሁለት ነገር አለ። አሁን ሰሜን ኮሪያን በተመለከተ በአንድ በኩል በሰሜን ኮሪያ በኩል እየተደረጉ ያሉ እንቅስቃሴዎች አሉ።
አስጊ፣ በጣም አስጊ፣ አሳሳቢ ተብለው የሚታዩ። ይህም በተመለከተ ጸጥታ ምክር ቤት ውስጥ ሙሉ ስምምነት ነው ያለው። በነገራችን ላይ በትልቅ አገሮቹ አሁን ቋሚ አባላት በአምስቱ መካከል ምንም ልዩነት የለም። ሰሜን ኮሪያ የኒውክሊየር አቅም መገንባት የለባትም የሚለው ሀሳብ ሁሉም የሚቀበሉት ነው። ቻይናም፣ ራሻም፣ አሜሪካም፣ እንግሊዝም፣ ፈረንሳይም ልዩነት በመካከላቸው የለም።
ለመጀመሪያ ጊዜ
ትንሽ ቆይቷል።
በአንድ ያቆማቸው የመጀመሪያ ሁኔታ።
አሁን ግን እየተጠናከረ መጥቷል፣ እየተጠናከረ መጥቷል። አቋማቸው በዚህ ላይ አንድ ነው። ልዩነቱ ምኑ ላይ ነው ቢባል ልዩነቱ እንዴት ነው ይሄንን achieve ማድረግ የሚቻለው በሚለው ላይ ነው ልዩነት ያለው። እነ ቻይናና ራሻ በተቻለ መጠን በንግግር፣ በ dialogue፣ በ negotiation ነው መደረግ ያለበት። ይህንን ወደ ኋላ ማድረግ የለብንም። ከዚህ አኳያ ሰሜን ኮሪያ የዚህ የኒውክሌር እንቅስቃሴዋን freeze ስታደርግ፣ ስታቆም፣ አሜሪካና ደቡብ ኮሪያ ደግሞ በየዓመቱ የሚያደርጉትን የ joint military exercise ማቆም አለባቸው። Dual freeze ይሉታል። በሁለቱም በኩል ይሄ ይደረግ የሚል ሀሳብ አላቸው። ይህንን ራሻም ይቀበለዋል። አሜሪካኖችና ሌሎቹ አይቀበሉትም። ይሄም ሆኖ ግን አሜሪካኖችም ቢሆን ይሄ ጉዳይ በ dialogue፣ በውይይት ሊፈታ የሚችልበት ሁኔታ ካለ መሞከሩ ጥሩ ነው የሚል ነገር አላቸው። ግን practical የሆነ እርምጃ የመውሰድ ላይ ነው እንግዲህ አሁን ተጨባጭ እርምጃ በመውሰድ ላይ ነው እንግዲህ ያለው ልዩነት። እና በመሆኑም በአንድ በኩል የሰሜን ኮሪያ እንግዲህ የሚያደርጓቸው እንቅስቃሴዎች አሉ። እንደ አሜሪካ ያለ ሀገርን ማስፈራራት የሚጠቅም አይደለም። የአሜሪካንን ግዛት ሊያጠቃ የሚችል ኃይል ፈጥረናል ሲባል ስጋት ይፈጠራል በአሜሪካ ውስጥ። እና ከዚህ በመነሳት በአሜሪካ በኩል ሊወሰዱ የሚችሉ እርምጃዎች ይኖራሉ። አንዳንድ ጊዜ ወደ ጦርነት የሚገባው ታስቦበት ታቅዶ አይደለም። በድንገት accidentally ም ሊገባ የሚችልበት ሁኔታ አለ። ይሄ ነው የሚያሰጋው እንግዲህ። በመሆኑም ከሰሜን ኮሪያ ጋር ያለው ፍጥጫ በጣም አስጊ መሆኑ የሚያጠራጥር አይደለም። ሆን ብሎ የሚገባበት ሳይሆን በ accident እንዳልኩት፣ በተለይም ደግሞ አገሮች እንትናቸው ይሄ credibility የምንለው on the line ከሆነ ሳይወዱ ሊገቡ የሚችሉበት ሁኔታ አለ። እና ይሄ በጣም ለኮሪያ Peninsula ብቻ ሳይሆን በአጠቃላይ ለዓለም አስጊ እንደሚሆን ነው የሚታየው። ምክንያቱም በነገራችን ላይ የኮሪያ ጦርነት በ1950ዎቹ እንደ ፈረንጆች አቆጣጠር መጀመሪያው ላይ ነው እንግዲህ የቆመው። ግን በሰላም ስምምነት አይደለም የቆመው፣ armistice ነው ያለው። በቃ ተስማምተናል፣ ጦርነቱ ቆሟል ተብሎ አይደለም። Armistice ለጊዜው ነው እንትን ያለው። ስለዚህ በጣም አስጊ ነው ሁኔታው እና በቀላሉ ወደ ጦርነት ሊገባ የሚችልበት ሁኔታ አለ። ጦርነቱ ከተገባ ደግሞ በዛ ወቅት ቻይናም የገባችበት ሁኔታ ነበረ። ይሄ ሰሜን ኮሪያ በዚህ ምክንያት collapse ቢያደርግ ውጤቱ ለቻይና በጣም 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 መጥፎ ነው። የቻይናንም security የሚመለከት ነገር ነው። ስለዚህ በዛ በ North Korea ተወስኖ የሚቀር አይደለም፣ የሚሰፋበት ሁኔታ ነው ያለው።
አደገኝነቱ እስከዚህ ድረስ ነው ማለት ነው። በመሆኑም ነው እንግዲህ በተቻለ መጠን ይህንን ጉዳይ በሰላማዊ መንገድ ለመፍታት ጥረት መደረግ ያለበት። አሁን ጥያቄው ምንድን ነው? በሰሜን ኮሪያ በኩል ያለው ዓላማ ምንድን ነው? ምንድን ነው motivation ኑ? End game ኡ ምንድን ነው የሚል ነገር አለ። በቃ ጨርሰዋል። ይሄ nuclear weapon ባለቤት ለመሆን regardless ምንም ነገር ቢመጣ የሚያቆማቸው ነገር የለም ወይስ በቂ assurances ካገኙ ሉዓላዊነታቸው እንደማይነካ፣ መንግስታቸውን ለመገልበጥ ጥረት እንደማይደረግ አስተማማኝ የሆነ ነገር ካገኙ ይሄንን abandon ሊያደርጉ ይችላሉ ወይ የሚለው ጥያቄ ነው። እንግዲህ ይሄንን ደግሞ ለማወቅ ደግሞ መነጋገር ያስፈልጋል፣ dialogue ያስፈልጋል። ያለዛ ሊታወቅ አይችልም። እና እንግዲህ በቻይናና በራሽያ በኩል ይሄ ነው እየቀረበ ያለው። ይሄም ሆኖ በሰሜን ኮሪያ በኩል እየተደረጉ ያሉ እንቅስቃሴዎች አመቺ አልሆኑም። በዋሽንግተን በኩልም አቋም ለመለወጥ ለማስተካከል አሁን ያሉት የደቡብ ኮሪያ ፕሬዚዳንት ዝግጁ ነበሩ። አንዳንድ ነገርም እያነሱ ነበረ። ንግግር ለመጀመር አዝማሚያ አሳይተው ነበረ። ግን የሰሜን ኮሪያ እንደገና ተኮሱ እና እንዲህ እንዲህ ያሉ እንቅስቃሴዎች እየተደረጉ ያሉበት ሁኔታ አለ፣ ነገሮችን የሚያወሳስቡ። ስለዚህ ሁኔታው በጣም አሁንም አስጊ ነው። ነገ ምን ሊፈጠር እንደሚችል አይታወቅም። ተነገ ወዲያ ምን ሊፈጠር እንደሚችል አይታወቅም። እና በመሆኑም ዓለም በጣም አስጊ ሁኔታ ውስጥ እንዳለች ማየት ይቻላል። ይሄ የሆነ ያለው ደግሞ በትልቅ ሀገሮች መካከል ያለው ስምምነት ያለው ግንኙነት በጣም በሻከረበት ወቅት ነው። ከቀዝቃዛው ጦርነት ካበቃ በኋላ ለመጀመሪያ ጊዜ ነው እንደዚህ ያለ ውጥረት ነግሶ የሚገኘው። እንደ አጋጣሚ ሆኖ ደግሞ እኛ ጸጥታ ምክር ቤት ውስጥ የገባ ነው በዛ ወቅት ነው። ውጭ የሚደረግ እንቅስቃሴ አገር ውስጥ ካለ እንቅስቃሴ ጋራ አብሮ ካልታየ በስተቀረ ብዙም ትርጉም አይሰጥም። የውጭ ግንኙነትም ዋና መሰረቱ አገር ውስጥ የሚሰራ ስራ ነው። እስካሁንም ሲያስከብረን የቆየው በውጭ የምናደርገው እንቅስቃሴ አይደለም፣ በሀገር ውስጥ ሲሰሩ የነበሩ ስራዎች ናቸው። አሁን በዚህ በኢኮኖሚው ዘርፍ ያደረግናቸው እንቅስቃሴዎች በአፍሪካ ወንድሞቻችን እህቶቻችን በኩል ከፍተኛ ከበሬታ ያስገኙልን እንደሆነ ማየት ይቻላል። ብዙ የምንሰማው ነው። ከአፍሪካ ውጭ ያሉ ሀገሮችም ከዚህ አኳያ ኢትዮጵያን በጣም በአድናቆት ነው የሚመለከቱት። ከዚህ ከጸጥታ ሰላም ጋር በተገናኘ የአካባቢው መሰረት ናት ኢትዮጵያ የሚል ነገር በሁሉም ዘንድ ያለ ነው። ቅድም እንዳልኩት አሁን የሰላም አስከባሪ ኃይሎቻችን በየቦታው የሚያደርጉት እንቅስቃሴ እንደዚሁ የሚያስከብረን ነው። ይሄም ሆኖ በሀገር ውስጥ በሚገባ ጠንክረን መገኘት እንደሚኖርብን የሚያጠራጥር አይደለም እና አንዳንድ ጥያቄዎች ሊጠየቁ ይችላሉ። ከዚህ አኳያ ብዙ ስራ መስራት ያለብን ይመስለኛል። ቅድም እንዳልኩት በአንድ በኩል የዓለም አቀፍ ሁኔታ በጣም በጣም ተለዋውጧል። በጣም አስቸጋሪ ዘመን ውስጥ ያለ ነው። የአካባቢ ሁኔታ እንደዚሁ ነው። በአሁኑ ወቅት የዚህ የ Arabian Peninsula የሚባለውንና Horn of Africa ለይቶ ማየት የሚቻልበት ዘመን ውስጥ አይደለም ያለ ነው። እንደሚታወቀው ደግሞ በ Horn of Africa በአፍሪካ ቀንድ ያለ ነው ሀገሮች በገንዘብ ኃይል በ Arabian Peninsula ካሉ ጋር ልንወዳደር የምንችል አይደለም። ገንዘብ ደግሞ እንደሚታወቀው ብዙ ነገር ይሰራል።
በመሆኑም ይሄ ነገር ዝም ብሎ የሚቀጥል ከሆነ ኢትዮጵያ ወይም ኢጋድ ብቻ ሳንሆን የአፍሪካ ህብረትም ያለው አቅም እየቀነሰ ሊሄድ የሚችልበት ሁኔታ ነው ያለው። ከሌሎች ጋር ለመወዳደር የምንችልበት ሁኔታ የለም። ይሄንን ለመግታት የሚቻለው አንድነታችን ስናጠናክር ብቻ ነው። እዚህ ላይ ብዙ ስራ መሰራት እንዳለብን ነው የሚሰማኝ። እኔ እንግዲህ በዚህ በዲፕሎማሲ ብዙ ቆይቼበታለሁኝ። የውጭ ጉዳይ የጀመርኩት በፈረንጆች አቆጣጠር በ1983 ነው። እንግዲህ ወደ ሊጠጋ ነው፣ ወደ 40 ዓመት ሊጠጋ ነው እና ብዙ ነገርም አይቻለሁኝ እና የሚሰማኝ ይሄ ነው። በሀገር ውስጥ በተለይ አንድ በሚያደርጉን ሀገራዊ ጉዳዮች ላይ መሰባሰብ እንዳለብን በምንም የሚያጠራጥር አይደለም። ከዚህ አኳያ ብዙ ስራ መስራት እንዳለበት ነው የሚታየው። ይሄን ካላደረግን በስተቀረ በአካባቢው እየተፈጠሩ ያሉ challenge ኦችን፣ ችግሮችን፣ globally በዓለም አቀፍ ደረጃ እየተከሰቱ ያሉ ጉዳዮችን እነሱን ለመቆጣጠር የምንችልበት ሁኔታ ውስጥ ለመገኘት አንችልም።